ጊዜ በጌታ ደስ ይበላችሁ። ደግሜ እላለው ደስ ይበላችሁ። ገርነታችሁ ለሰው ሁሉ ይታወቅ። ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። የመልእክቴ ርዕስ በጌታ ደስ ይበላችሁ። ኪሳችሁ ውስጥ ባለው፣ አካውንታችሁ ውስጥ ባለው ገንዘብ ሳይሆን በጌታ ደስ ይበላችሁ። በዘመዳችሁ፣ ባክስታችሁ፣ ባጎታችሁ ሳይሆን በጌታ ደስ ይበላችሁ። ተስፋ በገቡላችሁ ዘመዶቻችሁ ሳይሆን በጌታ ደስ ይበላችሁ። ጳውሎስ እያለ ያለው በማን ደስ ይበላችሁ ነው? በጌታ ደስ ይበላችሁ። ይህን መጽሐፍ ሲጽፍ ጳውሎስ በተመቻቸው ሁኔታ ላይ፣ በተደላደለ ሁኔታ ላይ ሆኖ አይደለም። ሁሉ ነገር ሞልቶለት ታጅቦ እየወጣ ታጅቦ እየገባ አይደለም። እስር ቤት ተጥሎ ነው። ውስጡ የሞላው ነገር ከእስር ቤቱ የበላይ የሆነ፣ ከከበበው በላይ የሆነ፣ ከሚሰማው ነገር በላይ የሆነ፣ ከምድር ስበት ወጥቶ በጌታ ደስ ይበላችሁ። ያ ብቻ አይደለም። ጳውሎስ እስር ቤት ታስሮ እስር ቤት ሆኖ ግን የጻፈው ደብዳቤ ከከበበው በላይ፣ ከሚያስጨንቀው በላይ፣ ካስፈራው በላይ፣ ከታሰረበት ሁኔታ በላይ ውስጡ ደስ የሚለው በጌታ ደስ እያለው ይሄ ያላችሁበት ሁኔታ ያልፋል። የከበባችሁ ነገር ያልፋል። የፈራችሁት ነገር ያልፋል። ችግሩ ያልፋል። መከራው ያልፋል። ደግሜ እላችኋለሁ ደስ ይበላችሁ። በሌላ አይደለም ደስታችሁ ሊሆን የሚገባው። ደስ ደስ የሚላችሁ በምትሰሙት ነገር አይደለም። ደስ ሊላችሁ የሚገባው ጌታ ብቻ። መጀመሪያችሁም መጨረሻችሁም ጌታ ይሆን። ሌላ ሁሉ አላፊና ጠፊ ነው። የማይጠፋ እሱ ስለሆነ በሱ ደስ ይበላችሁ። በዚህ ቴሌቪዥንም እየተከታተላችሁ ያላችሁ መልእክቱ ይሄ ነው። በጌታ ጳውሎስና ሲላስን ምን አረጓቸው ይላል? ወደ እስር ቤት እንዲጣሉ አደረጓቸው። ግንድ ላይ ጥርንቅ ተደርጎ ታስሮ ደም እየፈሰሰ ጳውሎስና ሲላስ እስር ቤት ተጥለው ጌታን እያገለገልኩ እንደዚህ ይደርስብኛል፣ አንተ ጌታ የለህም አላሉ። ጌታን እያገለገላችሁ በጽድቅ እየኖራችሁ በጽድቅ እየወጣችሁ እየገባችሁ የምትበሉት የሌላችሁ ፈተና በፈተና ላይ አንዱን አለፍኩ ስትሉ ሌላ፣ ሌላ አለፍኩ ስትሉ ሌላ። ዛሬ መልእክት አለኝ። በጌታ ደስ ይበላችሁ። በፈተናችሁ ደስ ይበላችሁ። በመከራችሁ ደስ ይበላችሁ። ከችግር በላይ የሚያደርግ ጌታ ካንተ ጋር አለ። እዛ ውስጥ ሆነው ማመስገን ሲጀምሩ ምኑን አናወጠው ይላል? የወህኒው መሰረት ተናወጠ። አናውጦ ያንተን ነገር ይፈታል። ገጭ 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 ማለት ጀመረ። የውል በጌታ ደስ ሲል ከሁኔታ ወጥተህ ሰዎች ያሉትን አትጨነቅ። በጌታ ደስ ሲል መሰረት መናወጥ ይጀምራል።